ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በጌታ በኢየሱስ ክርስቶስ ጸጋ የልዑል አምላካችንን ቅዱስ ወንጌል እየሰማን እግዚአብሔርን የምናመልክ በያለንበት ጸጋና ሰላም ይብዛልን። ማቴዎስ ምዕራፍ 19 ከቁጥር 1 እስከ 12 የተጻፈውን እና በተጓዳኝ ምንባብ በማርቆስ 10 ከ1 እስከ 12 የሚነበበውን የወንጌል ክፍል ነው የምንካፈለው። አነበዋለሁ። ኢየሱስም ይህን ነገር ከፈጸመ በኋላ ከገሊላ ሄዶ ወደ ይሁዳ አውራጃ ወደ ዮርዳኖስ ማዶ መጣ። ብዙ ሕዝብም ተከተሉት፣ በዚያም ፈወሳቸው። ፈሪሳውያንም ወደ እርሱ ቀረቡና ሊፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዷልን? አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። እነርሱም እንግዲያስ ሙሴ የፍቺዋን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ? አሉት። እርሱም ሙሴስ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈትቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው። ደቀ መዛሙርቱም የባልና የሚስት ሥርዓት እንዲህ ከሆነ መጋባት አይጠቅምም አሉት። እርሱ ግን ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም። በእናት ማኅፀን ጃንደረቦች ሆነው የተወለዱ አሉ፣ ሰውም የሰለባቸው ጃንደረቦች አሉ። ስለ መንግሥተ ሰማያትም ራሳቸውን የሰለቡ ጃንደረቦች አሉ። ሊቀበለው የሚችል ይቀበለው አላቸው። ክብር ለአምላካችን ይሁን። የተወደዳችሁ እንግዲህ በዚህ የወንጌል ክፍል እንደምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ጉዞ ወደ ኢየሩሳሌም ማለትም ወደ ይሁዳ አውራጃ ወደ ዳዊት ከተማ ጉዞ ማድረጉን ከገሊላ አገልግሎቱን ፈጽሞ ወደ ይሁዳ ፊቱን ማቅናቱ ይሄ የወንጌል ክፍል ይነግረናል። እንግዲህ በዚህ የመጀመሪያ ቁጥር ላይ የተጻፈውን ስናነብ የምናስታውሰው አንድ እውነት አለ። ያም ጌታ ኢየሱስ ክርስቶስ የመጣበትን አገልግሎት ወደ ፍጻሜ ለማድረስ ወደ ኢየሩሳሌም እንደሚመጣ የሕዝብ አለቆች ማለትም ሽማግሌዎች፣ የካህናት አለቆችና ጸሐፍት በሱ ላይ የሚያደርሱትን እንግልት፣ መከራ እና ሞት በተመለከተ ከዚህ በፊት እንደተመለከትነው ደጋግሞ ጌታ ኢየሱስ ክርስቶስ ይናገር ነበር። ከምዕራፍ 16 ጀምሮ በተለይ ምዕራፍ 16 ከቁጥር 21 እስከ 23 እንደገናም ምዕራፍ 17 ቁጥር 22 እና 23 ላይ ተናግሯል። ለሶስተኛ ጊዜ ምዕራፍ 20 ከቁጥር 17 እስከ 19 እንዲሁ ስለ መከራው ይናገራል። እንግዲህ ይሄ ወደሚሆንበት ጌታ ራሱን ስለ ሁላችን አሳልፎ ወደሚሰጥበት ቤዛነቱ ጉዞ መጀመሩንና ያደገበቱን ሰሜናዊውን የእስራኤል ግዛት የገሊላን አውራጃ ለቆ ወደ ይሁዳ የዮርዳኖስ ወንዝን ተሻግሮ መምጣቱን ይነግረናል። ይህም ደግሞ በመጨረሻዎቹ አገልግሎቱ ሰሙን ወይም ደግሞ ሳምንታት ወደሚያደርገው ከሞት ጋር ወደ ተያያዘው ሞቱንም ወደሚያፋጥነው አገልግሎት ጌታ እየቀረበ መሆኑን የሚያሳይ ነው። በዚህ ክፍል የመጀመሪያና ሁለተኛ ቁጥር ላይ እንደምናስተውለው ጌታ ኢየሱስ ወደ ይሁዳ ወደ ዮርዳኖስ ማዶ መጥቷል። ብዙ ሕዝብ ተከተሉት። ምክንያቱም ትምህርቱ አስገራሚ ነበር። ከትምህርቱ በላይ ደግሞ ተአምራት ነበሩ። የሰው ትኩረት የሚስቡ ተአምራት ስለነበሩ ተአምራት ከትምህርትም ይልቅ ትኩረት የሚስብ ነው። ትኩረት ስለሚስብ ብቻም ሳይሆን መፍትሄ የሚፈልጉ ሰዎች ከጌታ ለመጠቀም ሲሉ ጌታን ፍለጋ በደንብ እንደሚተጉ ወይም ደግሞ እንደሚንቀሳቀሱም እናስተውላለን። ከዚህ የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስን ተከትለውት ብዙ ሰዎች የዮርዳኖስ ወንዝን ተሻግረዋል እና ተከትለውት መጡ ይላል። እና የመጡ ሰዎች ፈውስ ያስፈልጋቸው ነበር፣ እርዳታ ያስፈልጋቸው ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ፈወሳቸው ይለናል። ዝርዝሩ አልተመዘገበም። እንግዲህ ካልተመዘገቡ ጌታ ኢየሱስ ክርስቶስ ያደረጋቸው ነገሮች ከሆኑት መሃል የሆነውን እንዳደረገ እናስተውላለን። እንግዲህ ወንጌላችንን በጥንቃቄ ስናነብ ወይም ስንመለከት እንደምንረዳው ጌታ ኢየሱስ ያደረጋቸው ተአምራት ሁሉ በዚህ የወንጌል መጽሐፍ አልተመዘገበም። በዚህ ብቻም ሳይሆን አራቱ ወንጌላውያን እንኳ መዝግበው ሙሉ ለሙሉ አጠናቅረው እንዳላስቀመጡትም እናስተውላለን። ምክንያቱም ጌታ ያደረገውን ሁሉ የመመዝገብና የተሰሩ ስራዎችን ለማስታወሻ የመክተብ ስራ አልነበረም። ደቀ መዛሙርት የሰሩት ዮሐንስ እንደነገረን አንደኛ ጌታ ያደረገውን ነገር ሁሉ ለመመዝገብ አይቻልም። ምክንያቱም ብዙ ስለሆነ የቱን ጥለው የቱን እንደሚይዙ ስለሚከብድ ሁሉን ነገር መመዝገብ አይቻልም። ስፍር ቁጥር የሌለው እንደውም ሰማይና ምድር ባልቻለ ወይም ደግሞ ባልበቃቸውም ይመስለኛል እንዳለ ዮሐንስ ወንጌላዊ ምዕራፍ 21 የመጨረሻው ሐረግ ላይ ጌታ ያደረገውን መመዝገብ ከሰው አቅም በላይ እንደሆነም ይናገራል። ያ ብቻም ሳይሆን አቅማቸው ስለማይፈቅድ በአቅም ውስንነት ምክንያትም ብቻ ሳይሆን በዓላማ ደግሞ ተአምራቱ መመዝገባቸውንም እናስታውሳለን። አሁንም በዮሐንስ ምዕራፍ 20 ቁጥር 30 እና 31 ላይ ተመዝግቦ እንደምናየው ጌታ ኢየሱስ ክርስቶስ በዚህ መጽሐፍ ያልተጻፈ ብዙ ድንቅና ተአምራት በደቀ መዛሙርቱ ፊት አድርጓል። ግን ኢየሱስ እርሱ ክርስቶስ መሆኑን ታምኑ ዘንድና አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጻፈ እንዳለ ዓላማው ወንጌልን በዚህ መጠን በዚህ ሁኔታ የመመዝገቡ ዓላማ ኢየሱስ የሕያው እግዚአብሔር ልጅ መሆኑን ሰዎች እንዲያምኑና በስሙ ሕይወት እንዲሆንላቸው ስለሆነ ይህንን ለማሳየት በቂ ነው ያሉትን ከተአምራት የተወሰነውን እንዳሰፈሩልን ይነግረናል መጽሐፍ። ስለዚህ በዚህ ክፍል የምናየውም ያልተመዘገቡ ጌታ ኢየሱስ ያደረጋቸው ተአምራት በይሁዳ በዮርዳኖስ ወንዝ ማዶ ከገሊላ በመጣበት ጊዜ እንደነበረ እንመለከታለን እና ፈወሳቸው ይላል። ፈወሳቸው ብለን እናልፋለን። ጌታ ፈውስ ነው። ዛሬም ቢሆን የሚሰራ፣ የሚያድን፣ የሚታደግ የሁል ጊዜ መድኃኒት ነው የናዝሬቱ ኢየሱስ። ይህንን አድርጓል። እንግዲህ ወደሚሰቅሉት፣ ወደሚገድሉት፣ ወደሚያድሙበት፣ ወደሚጸየፉት፣ ወደማይፈልጉት፣ ሊያስወግዱት ምክንያት ወደሚፈልጉ ሰዎች ጌታ በፍቅር እየመጣ ነው። እስከ መጨረሻዋ ሰዓት ድረስ ጌታ ይሄን ምሕረቱን ከሰው ልጅ አላራቅም። ታስታውሳላችሁ፣ እጁ እንኳ ተላልፎ በተሰጠበት ዕለት የደቀ መዛሙርቱን እግር በማጠብ በትህትና ፍቅሩን ባረጋገጠበት ዕለት ሐሙስ ምሽት፣ እንግዲህ ዓርብ ነው የተሰቀለው፣ እጁ በተያዘበት ምሴተ ሐሙስ ወይም ሐሙስ ምሽት ላይ በጴጥሮስ ጆሮ የተገነጠለበትን ማልኮስን እንዴት እንደፈወሰው እንደታደገው እናያለን። ይሄንን ፍቀዱልኝ ብሎ እንደው የመጨረሻውን እጆቹ እንኳ ለመያዝ ጥቂት ሰከንዶች ወይም ደግሞ ደቂቃዎች ቀርተውት በነበረበት ሰዓት እንኳ በያዦቹ በአሳሪዎቹ ጎመድ ይዘው፣ ገመድ ይዘው፣ ሰንሰለት ይዘው እሱን እየቀጠቀጡ ይዘው የሚሄዱበት አይነት ዝግጅት አድርገው ሊረባረቡበት እንኳ ተዘጋጅተው በዛች ቅጽበት እንኳ መቼም የሰው ልብ ተዘጋ ይዘጋል። ስለዚህ ወደኋላ ማለት አልቻሉም እንጂ በእውነት ልብ የሚነካ ነገር አድርጓል። በገዳዮቹ መሃል ያውም ሊሰቅሉት ከመጡ ወንበዴዎች መሃል ፊት ለፊት የተገኘውን ማልኮስን ቅዱስ ጴጥሮስ በተለመደው አለማስተዋል ጌታን የረዳ መስሎት በሰይፍ ሲገነጥል ይታያል። ጌታ ኢየሱስ ክርስቶስ እሱን ገስጾ ሰይፍ የሚመዙ በሰይፍ ይጠፋሉ፣ ሰይፍህን ወደ ሰገባው መልስ፣ እኔ ብወድ አባቴን ብጠይቅ ከእናንተ ከ12ቶቻችሁ የሚበዙ መላእክትን እንደሚያዝልኝ አታውቅም በማለት ቅዱስ ጴጥሮስን ገስጾ ይሄንንስ ፍቀዱልኝ ብሎ አስፈቅዶ ተገንጥሎ የነበረውን ጆሮውን እዛው በእጆቹ ያዝ በማድረግ እንደፈወሰው ተጽፏል። እንግዲህ ጌታ በመስቀል ላይ እንኳ ሆኖ እንዴት አይነት ምሕረትና ይቅርታ ይለምን እንደነበረ ወንጌላውያን መዝግበውልናል። እና ጌታ ኢየሱስ ክርስቶስ እነሱ በክፋት ቢጎትቱትም በፍቅር የተከተላቸው፣ በአስገራሚ አይነት ምሕረት በመካከላቸው ባልተለወጠ ማንነት ሲመላለስ የምናየው ጌታ ነው። አሁንም ፈውስ አደረገ። እንግዲህ ምክንያቶቻቸውን ሁሉ የሚያሳጣም ወይም ደግሞ እንደው በዜሮ የሚያባዛም ስራ እየሰራ መሆኑንም እግረ መንገዱን ማስተዋል ተገቢ ነው። ለማንኛውም ፈሪሳውያን ቀረቡ። ፈሪሳውያን እነማን እንደሆኑ ከዚህ በፊት ስለተመለከትን አሁን ወደዛ ዝርዝር አልገባም። ቀርበው ጠየቁት እና ጥያቄያቸው ጥያቄ የሆነባቸውን ጉዳይ በማቅረብ ማረፍ ወይም መፍትሄ ማግኘት ሳይሆን እሱን ራሱ መፈተን፣ እሱን ራሱ መለካት፣ እሱን ራሱ በሰዎች ፊት የሚኮነንበት የሚከሰስበት፣ የሙሴን ሕግ ተላልፏል፣ የእግዚአብሔር ሰው አይደለም ለማለት የሚያስችል ብለው ያሰቧቸውን ምክንያቶች እየፈለጉ ይከሱት ነበር እና ከሰሱት፣ ሊፈትኑት ቀረቡ። እነዚህ ሰዎች ሊፈትኑት ቀረቡ፣ ፈተኑት እና ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዷልን የሚል ጥያቄ ነው የጠየቁት። እና ጥያቄው ራሱ መልስ ያለው ጥያቄ ነው። ማለት ማንም ሰው ቢሆን በሆነው ምክንያት የሚል ዝም ብሎ ለሕሊናም የማይመች ጥያቄ ማንም ሰው ለማንም ቢጠይቅ ጥያቄያቸው ራሱ ለአቅመ ጥያቄ የማይበቃ ነው። በዚህ በዚህ ምክንያት እንደው ሚስትን መፍታት ይፈቀዳል አይደለም። በሆነው ምክንያት ዝም ብሎ በጭፍን መፍታት ይፈቀዳል የሚል ጥያቄ ጌታን ጠየቁት። ኢየሱስ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። እንግዲህ ይሄ በዘፍጥረት ምዕራፍ 1 ቁጥር 27 ላይ ገና መጀመሪያ እግዚአብሔር ሰውን ሲፈጥር ሰውን በመልካችን እንደ ምሳሌያችን እንፍጠር ካለበት ቃል ቀጥሎ እግዚአብሔርም ሰውን እንደ መልኩ እንደ ምሳሌው ፈጠረው ይልና ወንድና ሴት አድርጎ ፈጠራቸው ነው የሚለው። ምን ማለት ነው? ሰው ወንድና ሴት ሆኖ ወይም ወንድ ወንድ ሆኖ ሴት ሴት ሆና መፈጠሯ ሰው የሚባለው ማንነት በጾታ ሲከፈል ወንድና ሴት ማለት ነው የሚለው መደብ ገና ዘፍጥረት ምዕራፍ 1 ቁጥር 27 ላይ እግዚአብሔር እንፍጠር ባለበት እቅዱ ውስጥ የተገለጠ፣ ደግሞ በፈጠረበት ስልጣን ውስጥም የታየና ሰው ወንድና ሴት ሆኖ መፈጠሩን ነው የምናየው። ያ ማለት የጾታ ልዩነት ተፈጥሯዊ እንደሆነ ዘፍጥረት ምዕራፍ 1 ቁጥር 27 ላይ በግልጽ በእግዚአብሔር ታቅዶ የተከናወነ እንደሆነ፣ ከዛ ባሻገር ዝርዝር አፈጣጠሩንም ስንመለከት ዘፍጥረት 2 ቁጥር 24 ላይ በአዳም ላይ ከባድ እንቅልፍ ከጣለ በኋላ ከጎኑ አጥንትን በመውሰድ ሔዋንን ጌታ እንደፈጠረ ወይም ደግሞ የወሰዳትን አጥንት ሴት አድርጎ እንደፈጠራትና አዳምም ከእንቅልፉ እንደነቃ እግዚአብሔር እሱን ካስተኛበት እንደመለሰው ቀና ሲል ዝርዝር ማብራሪያ ሳይቀርብለት የተጻፈ የተተነተነ እንዴት ከጎኑ አጥንት እንደወሰደ እንዴት እንደሰራት እንኳ ሳያብራራለት ውስጡ ይህንን በመረዳትና በመቀበል ይህች አጥንት ከአጥንቴ ስጋም ከስጋዬ ናት፣ እሷ ከወንድ ተገኝታለችና ሴት ትባል ብሎ ስም እስከ ማውጣት በደረሰ አስገራሚ ምላሽ እግዚአብሔር ከጎኑ አጥንት ያበጃትን በመቀበል ደስታውን እንደገለጠ እንመለከታለን። እንግዲህ እግዚአብሔር ከመጀመሪያ ጀምሮ ለትዳር ያለውን ነገር ወይም እንዲህ አይነት ጾታ ጥምረት ያለውን ነገር የሚያሳይ ነው። ወንድና ሴት አድርጎ ፈጥሯቸዋል። ሲፈጥር እግዚአብሔር በዚህ ሁኔታ አቅዶ እንደፈጠረ እናያለን። ያንንም ወደ ተግባር ሲያመጣ እናያለን። ተግባሩም ደስ የሚያሰኝ ሆኖ ሲገኝም እናያለን። መቀባበላቸውንም አብሮነታቸውንም እንመለከታለን። እንግዲህ ምን ማለት ነው? በሌላ ቋንቋ አንዱን ነው ሁለት ያደረገው፣ ደግሞ ሁለቱን ነው እንደገና አንድ ያደረገው። ያ ማለት መጀመሪያ አንድ አዳምን ፈጠረ። ማለትም ከምድር አፈር አዳምን አበጀው። ለሴት የሚሆን ሌላ አፈር ወይም ሌላ ጭቃ ወይም ደግሞ ሌላ ነገር አላድበለበለም። ለወንድና ለሴት እንዲህ ከተለያየ ቦታ ወይም ከአንድ ቦታም ቢሆን ከአፈር ሲዘግን አናየውም። እግዚአብሔር አዳምን ከምድር አፈር አበጀው። ይሄንን ካደረገ በኋላ ደግሞ ከተበጀው እንደገና እሷን ፈጠረ። ይሄ ማለት እግዚአብሔር አስቀድሞም ቢሆን አንዱን ነው ሁለት ያደረገው አጥንት ከሱ በመውሰድ፣ ከዛ ባሻገር ደግሞ በሚገርም አይነት መቀባበል የአካልና የመንፈስ ውህደት ማለት ይቻላል ተግባብተው ተጣጥመው ወይም ደግሞ ተቀባብለው ከመኖራቸው ጋር ተያይዞ ደግሞ ሁለት የሆኑትን ወንድና ሴት ሊባሉ የሚችሉትን እንደገና በጋብቻ አንድ አደረገ እና ይሄንን ድንቅ የፍጥረት የመጀመሪያ ምዕራፍ ላይ የታየ የእግዚአብሔር ፈቃድ ነው ጌታ ኢየሱስ ክርስቶስ ያነሳላቸው። እግዚአብሔር የልቡ ፈቃድ ይሄ እንደሆነ አንዱን ሁለት አድርጎ ሁለቱን ደግሞ አንድ እንዳደረገና እግዚአብሔር ያጣምረውን ሰው ሊለይ እንደማይገባው ተናገረ። እንግዲህ ምን ማለት ነው? ወንድና ሴት ሊለያዩ ይገባል? ወንድና ሴት መጋባት ይገባቸዋል? አይደለም ጥያቄው። ጥያቄው ራሱ ባልና ሚስት ሊፋቱ ይችላሉ? በምንም ምክንያት ቢሆን ባል ሚስቱን ሊፈታ ተፈቅዷል የሚል ጥያቄ ነው። እንግዲህ ምን ማለት ነው? አንድ የሆነውን መበጨቅ ይቻላል ወይ? ወይም ደግሞ መሰንጠቅ ይቻላል ወይ? ወይም ደግሞ መገንጠል ይቻላል ወይ? ወይም ደግሞ አንዱን ማንነት እንደዚህ መክፈል ይቻላል ወይ የሚል ጥያቄ ነው ለጌታ። እነሱ እንደዚህ ባይገባቸው፣ ለእነሱ ሁለት ሰው ሁለት ነው። ለእነሱ ሰው መለያየት ይችላል። በምንም አይነት ምክንያት መለያየት ይችላል። ለዚህም ደግሞ ሙሴ የሰጣቸውን ሕግ ነው እንደ ዋቤ የሚያነሱት። ሰው በማንም ምክንያት ሚስቱን ሊፈታ ከወደደ የፍቻዋን ጽሕፈት ይስጣት፣ ፈቅዶ እንደፈታት ሄዳ ሌላ ብታገባ ወይም ደግሞ ብቻዋን ብትኖር ምክንያቱ ባልየው ፈቅዶ ለፍቺው እውቅና ሰጥቶ እንዳሰናበታት የሚያረጋግጥ ደብዳቤ መያዝ፣ ልክ ከመስሪያ ቤት እንደሚባረር ወይም ደግሞ የሚያሰራው አካል አሰናብቼዋለሁ በዚህ በዚህ ምክንያት ብሎ ጽፎ እንደሚያሰናብተው ሰራተኛ፣ ወይም ደግሞ ሰራተኛ ከመስሪያ ቤት ሲለቅ በቃ የስራ ልምዴን ወይም እዚህ ስራ እንደነበረ የሚያስታውቅ የሆነ ደብዳቤ ስጡኝ እንደሚል፣ አንዲትም ሴት ሚስት እንደነበርኩ፣ የዚህ ባል ሚስት እንደነበርኩ፣ የዚህ ሰው አካል እንደነበርኩ፣ አሁን ግን እሱ ይሄንን ጽሕፈት ጽፎ በቃ አሰናብቶኛል ብላ በሱ ፈቃድና ውሳኔ መሰናበቷን የሚያረጋግጥ የፍቺ ጽሕፈት ይሄንን እንዲያደርጉ ሙሴ ፈቃድ ሰጥቷቸዋል። ዘዳግም ምዕራፍ 24 ቁጥር 1 ላይ ተመዝግቧል። ይሄ ከዚህ የተነሳ ይሄንን አነሱና ሰው ሚስቱን የመፍታት መብት አለው። ሙሴ ይሄንን ሕግ ጽፏል። ይሄንን ያውቃሉ። ይሄን ጥያቄ ይዘው ወደ ጌታ ሲመጡ ሕዝቡ ለሙሴ ያለው ስሜት ስለሚታወቅ ሙሴን የሚያኮስስ ትምህርቱንም ደግሞ ጥያቄ ምልክት ውስጥ የሚከት የሙሴን ነብይነት አጠያያቂ የሚያደርግ የትኛውንም ሰው አይሁድ ስለማይታገሱ ለሙሴ ያላቸው ነገር ይታወቃል። እግዚአብሔርም ይሄንን ያውቃል። ሙሴ እንደምታውቁት የት ቦታ እንደተቀበረ ሳይታወቅ በናባው ተራራ ላይ ራሱ እግዚአብሔር መቃብሩን የሰወረበት፣ በኋላም ሰይጣን የሙሴን አካል ከተቀበረበት በማውጣት ለሕዝቡ ለማሳየት፣ ምን ማለት ነው? በሌላ ቋንቋ የምትወዱት መሪያችሁ እዚህ ነው የተቀበረው ብሎ ለመጠቆም መቃብር ለማስመለክ ያደረገው ተጋድሎ እንደነበረ በይሁዳ መልእክት ላይ ተጽፎ እናያለን። ስለ ሙሴ ሥጋ ሰይጣን ከቅዱስ ሚካኤል ጋር እንደተከራከረ፣ እንደተሟገተ፣ ሊዋጋ እንደቆመ ተጽፏል። ምክንያቱም ለሙሴ የነበራቸው ልብ ሙሴን ነፃ አውጪ የማድረግ፣ ሙሴን የሕይወታቸው ልዑል የማድረግ፣ እግዚአብሔርን በሙሴ የመለወጥ ያህል ስለነበረ። ምክንያቱም ይህንን በአንድ ምሳሌ ማሳየት እችላለሁ። ለምሳሌ ሙሴ ሲናይ ተራራ ላይ ወጥቶ በዘገየበት ጊዜ እሱን ነፃ አውጪ አድርገው አስበው ስለነበረ ያ ከግብፅ ያወጣን ሰውዬ ሙሴ የት እንደሄደ አናውቅምና በፊታችን የሚሄድልንን አምላክ ስራልን ሲሉ ሙሴ አምላክ ሆኗል። ሙሴን የሚተካ ሌላ አምላክ ፈልገዋል። የወርቅ አምላክ። ከጆሮአቸው፣ ከእግር አልቧቸው፣ ከአንገታቸው፣ ከጣቶቻቸውና ከብራስሌቶቻቸው የተሰበሰበውን ወርቅ ጨፍልቆ አሮን ጥጃ አድርጎ ከግብፅ ያወጧችሁ አማልክቶቻችሁ እኚሁላችሁ ሲል ከጥያቄያቸው ጋር አቻ የሆነ ትርጉም እንደሰጠው እናያለን። ከግብፅ ያወጣን ሰው ሙሴ የት እንደሄደ አናውቅም ነው ጥያቄያቸው። ስለዚህ ኑ ከግብፅ ያወጧችሁ አማልክቶቻችሁ እኚህ ናቸው ነው የአሮን መልስ። ስለዚህ አምላክ ስራልን ነው የሕዝቡ ጥያቄ። ምን ማለት ነው? በሌላ ቋንቋ ሙሴ አምላክ ሆኗል። ሙሴን የሚተካ አምላክ ደግሞ ከወርቅ የተዘጋጀ ጥጃ ሆኖ ተገኝቷል። ስለዚህ ነፃ አውጪው ሙሴ ነው። በእነሱ ሕሊና እግዚአብሔር በሙሴ ተተክቷል። ሙሴ ነው አምላክ፣ ሙሴ ነው ነፃ አውጪ። ሙሴ ከሌለ ደግሞ ሕያው የሆነው አምላክ አለ አይደለም። ምላሻቸው ከጆሯቸው የተለቃቀመ ጣዖት እሱን አምላክ አደረጉ። ስለዚህ ሙሴ የያዘው ቦታ ቀላል አይደለም። ታስታውሳላችሁ፣ በዮሐንስ 9 ላይ እንደተመዘገበው ጌታ ዓይነ ስውር የነበረውን ሰው ከፈወሰው በኋላ በሱ ፈውስ ዙሪያ የተፈጠረው ግርግር ተመዝግቧል። ቤተሰቦቹን ጭምር በማደናገር ልጃቸውን የፈወሰው ኢየሱስ እንደሆነ አፋቸውን ሞልተው እንዳይመሰክሩ ግራ ለማጋባት ፈሪሳውያን ብዙ ሄደዋል። እና መጀመሪያ ጠየቁት፣ እንዴት እንደተፈወሰ ነገራቸው። ሄዱ ወደ ቤተሰቦቹ። ቤተሰቦቹ ስለፈሩ እሱ ሙሉ ሰው ነው፣ እሱን ሄዳችሁ ጠይቁት አሏቸው። ተመልሰው ሲመጡ ሰውየው በእነዚህ ሰዎች የተበሳጨ ይመስላል። ትዝብቱን ግን በግልጽ የሚያስታውቅ ጥያቄ ጠየቃቸው። መጀመሪያ ጠየቃችሁ፣ መለስኩላችሁ። እንደገና ሁለተኛ ልትሰሙ ይመጣችኋል። እናንተ እንደገና ልትሰሙ የምትፈልጉት እናንተም እንደኔ የእሱ ደቀ መዝሙር መሆን ፈልጋችሁ ነው አላቸው። በጣም ነው የተበሳጩት። አንተ የእሱ ደቀ መዝሙር መሆን ትችላለህ፣ እኛ ግን የሙሴ ደቀ መዛሙርት ነን ብለው መለሱለት። የሙሴ ነኝ ማለት የኢየሱስ ነኝ ከሚለው ጋር ጨርሶ አይነጻጸርም። ለእነዚህ ሰዎች ስድብ ነው የክርስቶስ መሆን፣ ጥላቻ አለው የኢየሱስ ሆኖ መገኘት በእነሱ ልብ። በምንም ተአምር ሙሴን ከኢየሱስ ክርስቶስ ጋር ማነጻጸር አይችሉም። ከተነጻጸረም ሙሴ ይሻላቸዋል። ያ ተገዶ ወደ ግብፅ የወረደው፣ እምትልከውን ላክ ብሎ ከእግዚአብሔር ጋር የተሟገተው፣ እግዚአብሔር ለሕዝቡ ባለው ርኅራሄ ኃይል አልብሶ በተአምራት ነፃ እንዲያወጣ ወደ ግብፅ የተላከውን ሰው ሙሴን ከአርያም ከወረደው፣ ከድንግል ማርያም ከተወለደው፣ እኛን ስለማዳን አካሉን ሊሰጥ ከተገለጠው፣ ተገዶ ሳይሆን በፍቅር ራሱን ከሰጠው ከክርስቶስ ጋር ሲያነጻጽሩ ሙሴ ትልቅ ነው ለነሱ። እጭ አሉት። አንተ ከፈለክ የእሱ ደቀ መዝሙር ሁን፣ እኛ የሙሴ ነን አሉ። ስለዚህ የሙሴን ሕግ ማንሳታቸው፣ ይህን ሕግ በልባቸው ደብቀው በውስጣቸው ወሽቀው በማናቸውም ምክንያት ሰው ሚስቱን ሊፈታ ተፈቅዷልን ማለታቸው፣ አይ ቢላቸው የሙሴን ሕግ ቢቃወም ዘዳግም 24:1 ላይ ያለውን እሱን በማንሳት የሙሴን ሕግ ተቃውሟል በማለት ሞቱን ለማጣደፍ ሆን ብለው ሊፈትኑት እንዳቀረቡት ሊፈትኑት ተብሎ ተጽፏል። እንደ ዲያብሎስ ፈታኝ ነበሩ። የሰይጣን የሆነውን ነገር የወረሱ ነበሩ። ፈታኝ የሚል ስያሜ አለው። ክፉን በተመለከተ ትክክለኛው ፈታኝ እሱ ነው። በተንኮል የሚፈትን፣ ለማሳለፍ አይደለም። ፈትኖ ልክ የሆነውን ለመቀበልም አይደለም። ልክ የሆነውን ነገር አሜን ለማለትም አይደለም። አንዳንዴ እኮ ሰዎች አንዳንድ ነገሮችን የሚለኩት፣ የሚመዝኑት፣ የለኩትን ነገር ጥራት፣ የለኩትን ነገር እውነተኝነት፣ የመዘኑትን ነገር ሚዛን አስተውለው አሃ ለማለትና አሜን ለማለት ከሆነ እኮ ምንም ችግር የለው። ፈታኝ የፈተናው ምክንያት ተንኮል ሲሆን፣ ቢያልፍም ለመጣል ቢወድቅም ለመጣል ሲሆን፣ ፈታኝ የሚፈተነውን ሰው የሚያዋርድበት የሚያቀልበት ወጥመድ ሲያደርገው ነው ክፉ እንጂ በጤናማው ዓለም እኮ ወርቅ በእሳት ይፈተናል። ተማሪ የተማረውን ትምህርት በተገቢ ሁኔታ ለመያዙ ወይም ደግሞ ለዛ ላለበት ክፍል የሚመጥን ግንዛቤ ያለው ለመሆኑ መመዘኛ፣ እንደውም ፈተና ፈተና ከሚለው በላይ መመዘኛ ፈተና እንደሆነ ይነገራል። የመለኪያ ፈተና ይቀርባል። ስለዚህ ሰዎች የሰሩት ስራ ታይቶ አዎ ለዚህ ክፍል የሚመጥን ትምህርት ተምረዋል፣ ወደ ቀጣዩ እርከን ማለፍ ይችላሉ፣ መመረቅ ይችላሉ የሚል ውሳኔ እንደ ውጤታቸው መጠን ያገኛሉ። በእንዲህ አይነት ሁኔታ ተማሪን መለካት ወይም ደግሞ የጠረጠርነውን ነገር መመዘን፣ ወርቅ ነው መዳብ ያልነውን በእሳት መፈተን፣ ሙዝ ነው ቂቤ ያልነውን መፈተን፣ ሸክላ ነው በርበሬ ያልነውን መፈተን፣ ይሄ ነገር ንጹህ ነው ንጹህ አይደለም ያልነውን መለካት፣ ይሄ ለማጥራትና ይሄ የተሻለውን ለመቀበል የሚያስችል ሚዛን ይዞ መቅረብ ነው። እነዚህ ሰዎች ፈታኞች ናቸው፣ ግን መዝነው ያገኙትን ውጤት መቀበል አይችሉም። እውነታውን ማስተናገድ አይችሉም። ይሄ የአያጅቦ መፈክር ሲባል ሰምታችኋል። የጅብ መፈክር ነው ይላሉ። እንብላውም ቢሉ እንብላው፣ አንብላውም ቢሉ እንብላው ነው የጅብ መፈክር ይባላል። ስለዚህ መብላትና መብላት ብቻ ነው። ልክ እንደዚሁ ሁሉ የነዚህ ሰዎች የፈተና መርህ ፈትኖ እውነትን ማወቅ አይደለም፣ ፈትነው ያገኙትን ውጤት መቀበል አይደለም። በቃ በምንም ምክንያት ግን ለሕሊናቸው የሚሆን ለጥፋታቸው ድጋፍ ፍለጋ፣ ለስህተታቸው አመክንዮ የሚሆን ወይም ምክንያታዊ እንዲሆኑ የሚያደርግ ምክንያት ነው የሚፈልጉት። ልክ ሆኖ ቢያገኙትም ልክ ነው አይሉም።
ልክ ሳይሆን ቢቀርም ያው ውጤቱ ልክ ነው ሊሉት አይደለም። ስለዚህ እነዚህ ሰዎች እንደውም እውነቱን ለመናገር ልክ ያልሆነውን ልክ ለማድረግ የፈጠን፣ ምክንያቱም ጌታ ተናግሯል። እኔ በአባቴ ስም መጣሁ አልተቀበላችሁኝም፣ ሌላው ግን በራሱ ስም ቢመጣ ትቀበሉታላችኋል። በእርግጥ ወደፊት ስለሚመጣው ስለ አውሬው የተነገረ ነው። ይሄ በራሱ ስም የሚመጣ ማለትም እኔ ክርስቶስ ነኝ እያለ ራሱን ከፍ አድርጎ የሚመጣውን ይቀበላሉ። አባቱ የመሰከረለትን ክርስቶስን በአብ ስም የመጣውን ግን አልተቀበሉትም። ልክ እንደዚህ ሁሉ እንደውም አሉታዊውን ነገር ልክ ያልሆነውን ነገር የሚቀበል ልክ የሆነውን ነገር የሚገፋ ማንነት አላቸው። ስለዚህ ዋናው ዓላማቸው ፈትነው ልክ የሆነውን ነገር በማግኘት አሜን ለማለት ወይም ደግሞ የተሳሳተውን በማረቅ ለማረም አይደለም፣ ለማጥፋት ነው። ሊፈትኑት መጡ፣ ጠየቁት። እሱ ወደ ዘፍጥረት ወደ ሰው ልጅ የመጀመሪያ ምዕራፍ ነው የወሰዳቸው። ከሙሴ አይደለም ነገር መጀመር ያለበት። ሰው ድብልቅልቅ ያለ ነገር ውስጥ ከገባ በኋላ ስለ ሕግ መተላለፍ ከተሰጠው ነገር አይደለም መታየት የነበረበት። በመሰረቱ ሕግ ኤደን ገነት ላይ ውጤቱ ምን እንደሆነ እኮ ተፈትኗል። ሰው አትብላ፣ ይሄን በበላ ቀን ትሞታለህ ተብሎ ተነግሮት የመብል እድል አማራጭ እያለው ራሱ እግዚአብሔር ፊት ለፊት አዞት የፈጠረው አዞት አስጊጦ ኤደን ገነት ያስቀመጠው ራሱ መመሪያ ሰጥቶት ዘፍጥረት 2:17 ላይ እንደተመዘገበው በኤደን ገነት ምንም ተጽዕኖ አድራጊ በሌለበት ከፈቃድ ጋር ለተያያዘ ፈተና እንኳ የሚበቃ ሆኖ አልተገኘም። ስለዚህ ከፈጠረው ካዘዘው ይልቅ ያልፈጠረውና በተንኮል የቀረበው አታለለው፣ ይዞት ገደል ገባ። ስለዚህ የሰው ልጅ እንዲህ ሆኖ እየታወቀ በሙሴ አማካኝነት እግዚአብሔር ለምንድን ነው ሕግ የሰጠው? በሰዎች መካከል ያለው የተደበላለቀ ነገር እንዲታወቅ። ሕግ የኃጢአት መታወቂያ ነው። ስለዚህ ኃጢአት አለ በመካከላቸው፣ ውድቀት አለ በመካከላቸው፣ ችግር አለ በመካከላቸው። ችግር መሆኑን፣ ውድቀት መሆኑን፣ ኃጢአት መሆኑን፣ ስህተት መሆኑን፣ ልክ አለመሆናቸውን የሚያሳይ ደግሞ አንዳንድ ጊዜ መርህ አልባ ሆነው እንዳይጠፋፉ። ምክንያቱም አንድ ሰው የጠላትን ሚስቱን፣ ያልፈለጋትን ሚስቱን፣ ሊለያት የሚፈልጋትን ሚስቱን ሕጉ ካልፈቀደለትና መፍታት የማይችል ከሆነ ሊገድላት ይችላል። ምክንያት ፈልጎ ሊያጠፋት ይችላል። አምባጓሮ በጥላቻ የተሞላው ቤታቸው በሞት ሊደመደም ይችላል። እንዲህ አይነት የልብ ጠማማነትና ችግር ላለበት ማህበረሰብ በሕግ ጉዳዩን ወደ መፍትሄ ማምጣት ተገቢ የሆነውን መፍትሄ መስጠት ሳይሆን ከባሰው ችግር ሰዎችን ለመርዳትና ለማዳን የሚሆን ጊዜያዊ መፍትሄ ነው። እግዚአብሔር ዘፍጥረት ላይ ትክክል የሆነውን የህይወት ልክና መስመር አሳይቷል። ሰው ወድቋል። አሁን ደግሞ ሁለተኛው አዳም ጌታ ኢየሱስ መጥቷል። በወደቀው የሰው ልጅ ህይወት ውስጥ ያለውን የወዳደቀ ነገር ሁሉ ለማረምና ለማረቅ የተገለጠ ደግሞ ራሱን ስለ ሁላችንም አሳልፎ በመስጠት በሕግ ተላላፊዎች ጉዳይ ደግሞ እሱ ህይወቱን ለመክፈል የመጣ ቤዛ ነው። ከዚህ የተነሳ የተበላሸውን፣ የተንጋደደውን፣ የተመረዘውን፣ የቆሸሸውን የሰው ልጅ ታሪክ ለማረም፣ ለማረቅ፣ ለማጥራት የመጣው ጌታ እነሱ ከሙሴ ጋር አያይዘው በልባቸው የሆነ ነገር ይዘው እየጠየቁት እንደሆነ ስለሚያውቅ ጌታ ወደ ኋላ መለሳቸው። ወደ መጀመሪያው እነሱ ልብ ውስጥ ወዳለው አይደለም፣ ችግር መፍትሄ ወዳደረገው ከሕግ ጋር ወደ ተያያዘው ነገር አይደለም። ከበጣም መጥፎ መጥፎ ይሻላል ተብሎ እጅግ ከተበላሸው የተበላሸን የማማረጥ፣ የከፋውን ከከፋ ጋር አነጻጽሮ የተሻለ ለማለት የሚያስችለውን መመሪያ ሳይሆን ወደ መጀመሪያው የሰው ልጅ ያልተበላሸ እግዚአብሔር ባለው ፍቅር ባለው ልብ ወዳዘጋጀው የከበረ ነገር ነው ሕሊናቸውን ይዞ የሄደው። በመጀመሪያ ዘፍጥረት ላይ እንደተመዘገበው የሰው ልጅ የመጀመሪያ ምዕራፍ በእግዚአብሔር በክብር መፈጠር ነው። ራሱ እግዚአብሔር አክብሮ በአምሳሉ ሲፈጥራቸው ወንድና ሴት አድርጎ ነው የፈጠራቸው። ስለዚህ ወንድና ሴትነት ተፈጥሯዊ ነው።
ሰው ከዚህ ክብር እያነሰ፣ ሰው እየተዋረደ፣ እየዘቀጠ፣ እየቆሸሸ፣ እግዚአብሔር በተፈጥሮ እንኳ የሰጠውን ስፍራ እየሳተ በሌላ መንገድ እየሄደ ለባሰው ፍርድና ቅሌት፣ ውርደትና ሞት ይጋለጣል እንጂ እግዚአብሔር ተፈጥሮን እንዲህ አስጊጦ ውብ አድርጎ ፈጥሯል። ሲጀመር እነሱ ነው። እንጨቶች ማለትም እጽዋት፣ እንስሶች፣ አዕዋፋት፣ የትኛውም አይነት ሕይወት ያለው ፍጥረት በጣም ይገርማል። በእንዲህ አይነት መዋቅር ነው የተሰናሰለው። እንደ ባክቴሪያ ካለው ዝም ብሎ እየተበጣጠቀ ከሚራባው በቀር በስነ ተዋልዶ ጥንድ ጥንድ ሆኖ ሕይወት እንዲቀጥል በሚያስችል ሁኔታ እግዚአብሔር እንዲህ አድርጎ ምድሪቱን እንደ ሞላት ይታወቃል። ሰው ደግሞ እጅግ የከበረ ነው። ሲታቀድም ወንድና ሴትን ለመፍጠር አቀደ። እንፍጠር ሲል ገና ወንድና ሴት አድርጎ ፈጠራቸው፣ ባረካቸው። ብዙ ተባዙ፣ ምድርን ምሏት ግዟትም አለ። ዝርዝር አፈጣጠሩን ስናይ አንዱን ነው ሁለት ያደረገው። አጥንት ወስዶ ሔዋንን ሰራ ወይም ፈጠረ። ከተፈጠረው ፈጠረ። መጀመሪያውኑ ሁለት በውስጡ ነበር። ስለዚህ አንዱን ፈጠረና ሁለት አደረገ፣ ሁለቱን ደግሞ አንድ አደረገ እና በአስገራሚ አንድነት ሁለቱ ከጋብቻ በኋላ ሁለት አይደሉም። ጌታ ነው ይሄን እያለ ያለው። ፈጣሪ በመጀመሪያ ወንድና ሴት አደረጋቸው። ወንድና ሴት አደረጋቸው። የጾታ ልዩነት ተፈጥሯዊ መሆኑን የሚያረጋግጥ ነው። ይህንን ሰዎች መሳት የለባቸው። ዘመናችን ክፉ ስለሆነና ይህንን ብዙ የማያስተውሉ ጨለማ ውስጥ ያሉ ሴቶች፣ ብዙ የማያስተውሉ ጨለማ ውስጥ ያሉ ወንዶች ይሄንን የሚጋፋ ልምምድ ስላላቸው ይሄ አጋንንታዊ ነው። ወንድ ወንድነቱን ሴትም ሴትነቷን መቀበል አለባቸው። ሰው መርጦ እንደዚህ ወስኖ እንደዚያ አልሆነም በተፈጥሮ ሕግ። ዛሬ ዓለም ውስጥ እንደምናየው በምርጫ ተፈጥሮን በማዛባት እግዚአብሔርን የመቃወም፣ ራስን፣ አካልን፣ ተፈጥሮን የመጋፋት፣ በዚህም ምክንያት ለልዩ ልዩ አይነት መከራ ተላልፎ የመሰጠት፣ በኋላም ለእግዚአብሔር ቁጣና ፍርድ ያው የምናየው ስልጣኔ የሚመስል ሰይጣናዊነት እንደሆነ መታወቅ ይኖርበታል። በመጀመሪያ እግዚአብሔር ወንድና ሴት አድርጎ ፈጠራቸው። ወንድና ሴት አደረገ። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል። ዘፍጥረት 2 ቁጥር 24 ላይ እንደተመዘገበው ሁለቱ አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን አላቸው። አታውቁትም? እናንተ ፈሪሳውያን አይደላችሁ? ሕግ አዋቂዎች፣ እናንተ መጽሐፍ ጠንቃቂዎች አይደላችሁ? ወረቀት አገላባጮች ወይም ደግሞ የመጽሐፍ ጥቅልል ተርታሪዎች አላነበባችሁም? ይሄንን ምንድን ነው ጥያቄው? አታውቁም ወይ? ስለማታውቁ ነው የጠየቃችሁኝ የሚል ነው። አታውቁትም ይሄንን? ስለዚህ ምን ማለት ነው? በሌላ ቋንቋ ሁለቱ አንድ ስጋ ናቸው። አንድ ስጋ ይሆናሉ የሚለውን አላነበባችሁም? አንድን ሰው ለሁለት እንደዚህ መሰንጠቅ አይቻልም። ሁለት አድርገን አንድ ሰው የፈለገ ብንወደው እንደ ሁለት ቢሆንልኝ ብለን በስነ ተዋልዶ ካልሆነ በቀር፣ በሌላ መንገድ ካልሆነ በቀር አንድን ሰው እንዲህ ሰንጥቆ ሁለት አድርጎ ሁለት ሙሉ ሰው አድርጎ ማቆም አይቻልም። የሚናገረው ስለ ባልና ሚስት ስለሆነ ሰው እናትና አባቱን ትቶ በጋብቻ አንድ ከሆነ በኋላ አንድ ስጋ ይሆናሉ ነው የሚለው። አንድ ስጋ ናቸው። እግዚአብሔር ባልና ሚስትን አንድ አካል አድርጎ ነው የሚያየው፣ ሁለት አይደሉም። ብዙ ሰው አንድም ከሆነ በኋላ ሁለት እንደሆነ ይቀጥላል። አንድም ከሆነ በኋላ አሁንም አንድነቱ ላይ ትኩረት አያደርግም። ከዚህ የተነሳ ብዙ ሰው አንድም ሆኖ ሁለት እንደሆነ ነው የሚያስበው። ለዚህ ነው በሚረባው በማይረባው ነገር መለያየትን፣ መበጣጠቅን፣ ትዳርን ማፍረስ፣ ለትውልድ ለልጆች ሰቀቀን መሆንን ሳይከብዳቸው እናምናለን የሚሉ ሰዎች እንኳ የሚጓዙበት። በዚህ የሚበድል የእግዚአብሔርን ስራ ይበድላል። በዚህ የሚያጠፋ የእግዚአብሔርን ስራ ለማጥፋት ጠላት ይጠቀምበታል። በዚህ የሚስት በእውነት እግዚአብሔርን የሚቃወም የመጀመሪያውን ይሄ ከውድቀት ጋር ተያይዞ የተሰጠውን ችግር ለመፍታት እንደ መፍትሄ የተሰጡ ሕጎችን የመጣስ ሳይሆን ተፈጥሮንና የመጀመሪያውን ነገር የመቃወም ሂደት ነው። ሰው በማናቸው ምክንያት ትዳሩን መፍታት ተፈቅዷል ለሚለው ትክክለኛ ምሳሌና ትክክለኛ መልስ በጭራሽ የሚል ነው። ምክንያቱም ጌታ ኢየሱስ ሲጀምርም ወንድና ሴት አድርጎ ሲፈጥር ዓላማው ይሄ ነበር። በጋብቻ አንድ ሲያደርግ ደግሞ ይኸው ነው ዓላማው። አንድ ስጋ ይሆናል። ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ይጣበቃል፣ አንድ አካል ይሆናል። አንድ ናቸው። ስለዚህ ሁለት አይደለም። እግዚአብሔር አንድ ያደረገውን ደግሞ ሰው ሊለይ አይገባም። ምንም ምክንያት ፈልጎ አይችልም ነው መልሱ። አንድን ስጋ የመሰንጠቅ ያህል፣ አንድን ሰው ለሁለት በሰይፍ የመተርከክ ያህል፣ በሌላ ቋንቋ የመግደል ያህል ነው። ወደፊት ሁለት አይደለም። አንድ የነበረው ሁለት ሆኖ፣ ሁለት የነበረው አንድ ሆኖ፣ ስለዚህ አንድ ናቸው። አንድን ነገር ስለመሰንጠቅ ነው የምታወሩኝ የምትጠይቁኝ፣ ስለዚህ አይሆንም እያለ ነው ጌታ ኢየሱስ ክርስቶስ። እግዚአብሔር ያጣመረውን እንግዲህ ሰው አይለየው አላቸው። በአራት ነጥብ። ስለዚህ የተወደዳችሁ ይህንን የጌታ ትምህርት የእነዚህ ሰዎች ልክ ያልሆነ ሐሳብ ምክንያት ሆኖ የተሰጠ ትምህርት የምታደምጡ ሰዎች መፋታትን ይጠላል እግዚአብሔር። ባልና ሚስት ሁለት አይደሉም ለእግዚአብሔር። ዘፍጥረት ላይ ሰው ከመውደቁ በፊት እግዚአብሔር ለሰው ያየው ነው ትዳር። ከውድቀት በኋላ ኑሮን የተሻለ ለማድረግ መከራን በጋራ ለመጋፋት መከራ የወለደው መፍትሄ አይደለም። ብቸኝነት የወለደው መፍትሄ አይደለም። ወንደላጤነት ወይም ሴተላጤነት ያመጣው መፍትሄ አይደለም። ጋብቻ ሰው ለብቻው ከተንገራገጨ በኋላ ብዙ ከሄደ በኋላ ወድቆ በምድር ላይ በብዙ ነገር ሲቆስል እግዚአብሔር አይቶት ያመጣው መፍትሄ አይደለም። ለሕይወት መልካም የሆነው ሁሉ ባለበት ኤደን ገነት ውስጥ ሰው የሚበላውን ባላጣበት፣ የሚጠጣውን ባላጣበት፣ ኑሮን በተመለከተ ሰው ባልተጎሳቆለ ባልተዋረደበት፣ ክብሩን ባላጣበት የከበረ ስፍራ ፍቅር የሆነው እግዚአብሔር ሰውን ሲመለከተው ሰው ብቻውን ስለሆነ አቻ የሚሆን ስለሌለው ኤደን ገነት ውስጥ በምንም ተአምር ሰው እንስሳን አልምዶ የቤት እንስሳ ሊያደርግ ይችላል። አንዳንዴ አውሬንም አልምዶ ባልንጀራ አድርጎ ሲላፋ ልናየው እንችላለን። ግን የሚያህለው አቻ የሆነ ወዳጅና ባልንጀራ የለውም። በፍጹም የለውም። ሰው ከእንስሳ ጋር ባለው ግንኙነት ወይም ደግሞ ባለው ባልንጀርነት የሰውን ስፍራ መተካቱ አንዳንዴ እንደ ቀላል ነገር ከውሻ ጋር ሲላፉ የምናያቸው፣ ከውሻ ጋር አንሶላ ሲጋፈፉ የሚታዩ፣ አልጋ ላይ ሲድበሰበሱ የሚታዩ፣ በጣም በሚያሳዝን ሁኔታ ከክብር አንሰው የምናያቸው ሰዎች ቀላል አይደለም። በምንም ታምር እንደ ቤት እንስሳ ውሾችን፣ አንዳንዴም እንደ ነብር አይነት፣ እንደ አንበሳ አይነት፣ አንዳንዴም ደግሞ እባብና ያንን የመሳሰሉ ነገሮች ጋር ሰዎች ተለማምደው አእምሯቸው ከነዚያ ጋር ተሳስሮ እናያለን። ሰዎች በቅሌት ብዛት በውርደት ብዛት እንደ ውሻ ሆነው ሊሆን ይችላል። ውሾች ግን እንደ ሰው አይሆኑም። ሰዎች እንደ እባብ፣ ሰዎች እንደ ቤት እንስሳት፣ ሰዎች ተዋርደው እንደ አእዋፋት ራሳቸውን ከክብር ሰገነት ፈትፍተው ሊታዩ ይችላሉ።
ሰው ወደዚህ ሊወርድ ይችላል። እነዚህ ነገሮች ግን አንዱን ሰው ሊወክሉ አይችሉም፣ ሊያክሉም አይችሉም። ሰው ክቡር ነው፣ በእግዚአብሔር አምሳል ተፈጥሯል። ሰው እንዴት ወደ ቁልቁል ይሄዳል? ሰው እንዴት ወደ ታች ይወርዳል? ሰው እንዴት ይዋረዳል? ሰው በሰውነት ክብሩ ከሱ የሚያንሱትን ፍጥረታት በርኅራሄ እያከመ እያለመደ የቤት እንስሳ አድርጎ ማየቱ ክፋት ላይኖረው ይችላል። ከዚህ አልፎ ውሾች የሰውን ቦታ ሲይዙ፣ እንስሳት የሰውን ቦታ ሲይዙ፣ ድመቶች የሰውን ቦታ ሲይዙ፣ ሰው ከእንስሳ ጋር ባለው ግንኙነት ውሻ እኮ ይሻላል፣ ውሻ ታማኝ እንስሳ ነው ብሎ ውሻን ከሰው ይልቅ ወዳጅ ሲያደርግ ውሻው ሰው ባይሆንም ሰውየው ውሻ ሆኗል። ይቅርታ አድርጉልኝ። ምክንያቱም ደፍሬ መናገር እችላለሁ። መዝሙረኛው ዳዊት ልብ እንደሌላቸው እንደ ፈረሶችና እንደ በቅሎዎች አትሁኑ በማለት እንደተናገረው ሰው እኮ ክቡር ነበር፣ ግን እንደ እንስሳ ሆነም ተብሎ እንደተመዘገበ ሰው እንደ እንስሳ ስለሚሆን፣ ሰው እንደ አውሬ ስለሚሆን፣ ሰው እንደ ውሻ ስለሚሆን፣ ሰው ከክብር ስለሚያንስ የውሻ ስፍራ እንዴት ይመረጣል? ሰው እኮ ክቡር ነው። ሰው ክቡር ነው። ስለዚህ እግዚአብሔር አየ፣ በአራዊት ዓለም፣ በእንስሳት ዓለም፣ በተፈጠረው ዓለም ውስጥ የሚያማምሩ እንስሶችና አራዊት አዕዋፋት ሊታዩ ይችላሉ። እስኪ አስቡት፣ ኤደን ገነት ውስጥ በጣም ደስ በሚለው ለም ስፍራ እግዚአብሔር የፈጠራቸው የተለያዩ አራዊት ለሰው ጠላት ከመሆናቸው በፊት፣ ሰውም ክብሩን አጥቶ በእነሱ የሚጠቃ ከመሆኑ በፊት፣ የሚዋረድ፣ የሚበላ፣ የሚነደፍ ከመሆኑ በፊት እንስሳትን አራዊትን በስም መጥራት በሚችልበት ለሁሉ ስም ባወጣበት ክብር በዚያ የመጀመሪያ ክብር ውስጥ እስኪ ተመልከቱት ሰውን። እግዚአብሔር አየውና እሱን የሚመስል አቻ የሆነ ረዳት እንደሌለው አየ። አይ አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸውን ረዳት እንፍጠርለት። ሰው በኤደን ገነት ውስጥ ለሕይወት አስፈላጊ ለኑሮ አስፈላጊ ነገር እያለ ብቸኝነቱ እንደማይሆንለት አየ እግዚአብሔር። ሰው ሳይጎድልበት ማለትም በኑሮ ይሄ አሁን ከኃጢአት ጋር ተያይዞ የህሊና ሰቀቀን ወይም ክስ፣ የመንፈስ ውድቀት ወይም ሞት፣ መንፈሳዊ ዝቅጠት፣ ደግሞም ስጋዊ ድካም፣ በላብ በወዝ መብላት መኖር የሚባለው ነገር ሳይመጣ ሰው ከነ ክብሩ ሆኖ ግን ከእንስሳ ጋር አይመጥነው፣ ከአውሬ ጋር አይመጥነውም። ይሄ ዛሬ ሰው እየሆነ እንዳለው ይሄ ከፍትወተ ስጋ ጋር የተያያዘ መድበስበስ፣ መዳራት፣ መውደቅ፣ መቅለል፣ መቆሸሽ እሱን ተውት፣ እሱ ቁጥር ውስጥ አይገባም። ዛሬ ጤናማ ሰዎች፣ ውሻ የሚወዱ ሰዎች የቤት እንስሳውን ላቅ ባለ ሕሊና ጤናውን ጠብቀው ግቢያቸው ውስጥ ወዲያ ወዲህ ሲል ደስ የሚላቸው ጤናማ በሆነ ሁኔታ ሰው ወደ ውሻነት ሳይቀየር ግን ሰው ላቅ ባለ ሁኔታ በገዥነት ስልጣን ለውሾች እንክብካቤ፣ ለእንስሳት እንክብካቤ እያደረገ የሚኖርበት ያ ሁኔታ እንኳ ሰውን የውሻ ጓደኛ አላደረገውም። ውሻንም የሰው ወደረኛ አላደረገውም። ሰው በዛ አይነት ሁኔታ እንኳ የሚመጥነው ረዳት የለው። ውሾች ለሰው አስፈላጊ ከብዙ እንስሶች በጣም በታማኝነት ብዙ የተዘመረላቸው፣ የተዘፈነላቸው፣ ብዙ ብዙ የተጻፈላቸው ናቸው። በተለያዩ ድርሰቶች፣ ፊልሞች፣ ድራማዎች፣ ብዙ ነገሮች ውስጥ ተረትና ምሳሌዎችም ውስጥ ውሾችን እናያለን። በመልካም ይታሰባሉ። ብዙ ሰው ቤት ውስጥ የቤት እንስሳ ናቸው፣ አይጠሉም። በእንዲህ አይነት ሁኔታ ሰው ገዢ ሆኖ እንኳ ተፈጥሮ ግን አቻዎቹ አይደሉም። ሰው የውሻ ጓደኛ አይደለም። ውሻን ሊያኖር ይችላል። ድመት እንስሳትን ሊያኖር ይችላል። ከበግ ከፍየል ጋራ ጊዜ ሊያሳልፍ ይችላል። ከእንስሳ ከቤት እንስሶች ጋራ ሊያሳልፍ ይችላል። አንዳንዶች ደግሞ አልፈው ከአራዊት ጋር ሲጫወቱም እናያለን። ግን በምንም ተአምር ለሰው አይምሮ የሚመጥን አይምሮ የላቸው። ለሰው ተፈጥሮ የሚመጥን ተፈጥሮ የላቸው። ሰው ከነሱ ጋር ሊጋባ አይችልም። ሰው ከነሱ ዘር ሊተካ አይችልም። ሰው ከነሱ ጋር ሕይወትን ሊያስቀጥል አይችልም። ሰው ሰው ነው፣ ክቡር ነው፣ ሰው ነው የሚያስፈልገው። እንዲህ ተዋርዶ እንዲህ ዘቅጦ አይሆንም። ስለዚህ እግዚአብሔር ሰው ባልወደቀበት በክብር ባለበት ጊዜ እንኳ ለሰው ክብር የሚመጥን ተፈጥሮ ያለውን ማንነት ወደ ሰው ያመጣበት፣ እግዚአብሔር የሰውን ብቸኝነት፣ ሰው ስለበላ፣ ስለጠጣ፣ ስለለበሰ፣ በዙሪያው ያለው ነገር ጥሩ ስለሆነ ብቻ ሙሉ ነው ማለት አይደለም። ስለዚህ በዚህ ጉዳይ ጉድለቱን ለመሙላት የምትመች ረዳት እንድትሆነው፣ ይሄ ውድቀት ቀዝቃዛ ጦርነት ያደረገውን የትዳር ዓለም፣ የሰው አለማስተዋልና ኃላፊነት አለመወጣት እስር ቤት ያደረገውን የሰው የትዳር ሕይወት እሱን አይደለም ዋቤ የምናደርገው። የማንንም ልምድ ጥሩንም መጥፎውንም አይደለም። እግዚአብሔርን ቃል እውነታውን ስናይ እግዚአብሔር እንዲህ ነው ለሰው ያየው፣ እንዲህ ነበር የእግዚአብሔር ልብ። ፍቅር ስለሆነ በፍቅር የሚኖሩ፣ የሚቀባበሉ፣ የሚረዳዱ፣ የሚነፋፈቁ፣ የሚፈላለጉ፣ ከእንስሳም ከአራዊትም ተለይተው እነዚያ ሁሉ የሚያማምሩ ነገሮች እንኳ ቢኖሩ በመካከላቸው ባለው ነገር ደስታ፣ ገና ተፈጥራ ከጎኑ አጥንት ወጥታ ሴት ሆና ሲመለከታት ፈገግ ብሎ ይህች አጥንት ከአጥንቴ ስጋም ከስጋዬ ናት፣ እሷ ከወንድ ስለተገኘች ሴት ትባል ብሎ በመቀበል ደስታውን የገለጠው አዳም ከውድቀት ከቅሌት ከዚህ ሁሉ ጣጣ በፊት ከእግዚአብሔር የተቀበላት ናት ሔዋን። ከውድቀት በፊት መከራን ወይም ውድቀትን ወይም የኑሮ ጣጣን ለመጋፋት እግዚአብሔር ያመጣት ሎሌም አይደለችም። እንደሱ አይደለም። የምትረዳው የሚለው ቋንቋ እንደሱ ያለ ረዳት የሚልም ቃል እንዳለው መረሳት የለበትም። የምትመጥነው እንደሱ ያለ ተፈጥሮ ያላት በሰው መጠን ሰው የሆነች፣ በአዳም መጠን ሰው የሆነች ሔዋን የሆነች ነው ያለው እግዚአብሔር። እንደሱ ነበር ተፈጥሮ። ፈጣሪ እንዲህ ነበር ያስጌጠው። ይህንን ሲላቸው ወደ ኋላ መለስ ብለው የሙሴን ሕግ አስታወሱ። እንግዲያስ ሙሴ እኮ የፍችዋን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉ። አሁን የመጀመሪያም ዓላማቸው ይቺ ናት። ከሙሴ ሕግና ከሚያውቁት ነገር ጋር የማላተም ነው የመጀመሪያ ሀሳባቸው። ፈታኞች ናቸው እንደ ዲያብሎስ። ታዲያ ሙሴ ይሄንን ለምንድን ነው ያዘዘው አሉት። ሙሴ እኮ አዟል። ምንድን ነው ያዘዘው? ዘዳግም 24:1 ላይ እንደተጻፈ በማናቸው ምክንያት ማያግባባ ነገር ካለ ካልፈለጋት ወንዱ መብት ነበረው ያኔ ጽፎ፣ ምክንያቱም ወንዱ ነው ሴቲቱን የሚያስተዳድረው፣ ወንዱ ነው ተጽዕኖ ያለው። ባልተግባቡ፣ በተጣሉ፣ ባልተስማሙ ቁጥር ሊጎዳት የሚችለው ተፈጥሮም ያግዘዋል። ወንድነት ጋራ የተያያዘ ጉልበት አለ፣ ኃይል አለ። ለመበደል እሷ ትቀርባለች። ስለዚህ የመፍታት መብት ያለው እሱ ነበር። ጽሕፈት ጽፎ የመስጠት እሱ ፈቅዶላት የሌላ ወንድ ልትሆን ትችላለች። ይኸው ልክ አንድ ሰው ከአንድ መስሪያ ቤት ይሰራ ነበር የሚል የስራ ልምድ ይዞ ሄዶ ይሄ ልምድ አለኝ ብሎ ሌላ ቦታ ማመልከቻ እንደሚያደርገው ወይም ማስረጃ እንደሚያደርገው እንዲሁ ፈቶኝ ነው የማለት መብት እንዲኖራት እና ስትሄድ በዚህ መብቷ የመጠቀም መብት እንዲኖራት ነው ሙሴ ይሄንን ሕግ የሰጠው። እና ታዲያ ሙሴ ይህንን ለምንድን ነው ታዲያ ያለው አሉ። ማለት ምን ማለት ነው? በሌላ ቋንቋ ሙሴ ፈቅዷል ነው። በሙሴ ሕግ የተፈቀደ ነው ነው። እርሱም ሙሴስ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ። ሙሴ እኮ ፍጹም የሆነ እግዚአብሔር ሰውን ሲፈጥር ላሰበው ነገር የሚሆን መፍትሄ እኮ አልሰጣችሁ። ስለ ልባችሁ ጥንካሬ፣ ደንዳናነት፣ ውስጣችሁ ከባድ ስለሆነ ስለማትታዘዙ፣ ልባችሁ በፍቅር ስለማይሸነፍ፣ ጠማሞች ስለሆናችሁ፣ ደንዳኖች ስለሆናችሁ። ይኸው ደንዳና የሚለው ቃል የማይነካ፣ ፍቅር የማይገባው፣ ውለታ ቢስ የሆነ፣ አዙሮ የማያይ፣ ወደ ኋላ የማይመለከት፣ አሉታዊ በሆነ ሁኔታ ወደፊት የሚሄድና ጥንክር ያለ ለፍቅር የማይሆንን ማንነት ነው ልበ ደንዳና አንገተ ደንዳና የሚለው መጽሐፋችን ወይም ቅዱሱ የእግዚአብሔር ቃል። ልባችሁ ጠንካራ ነው። ስለ ልባችሁ ጥንካሬ፣ በዚህ ጠንካራ ልብ፣ በማይረታ ልብ ሆሴ ጎሜርን እንደተቀበለ ያጠፉ እንኳ የምትሏቸውን ሴቶች መቀበል በማትችሉበት ሕሊናና ልቡና እንዲህ ባለ ማንነት አይ ሁለቱ አንድ ስጋ ናቸው፣ በጭራሽ አይፈታም ትዳር ቢል ሙሴ ውጤቱ ምን ይሆናል? እነዚህ ልበደንዳኖች ሚስቶቻቸውን ያሟሟሉ፣ ይገላሉ። በተለያየ ሁኔታ ወይ ጥብስ አድርገው ያጠፏቸዋል። ደንዳና ሰው እንደሱ ነው። ምንም እያየናል በዓለማችን ብዙ ብዙ ነገር ሚስቶች ብቻ አይደሉም በመሰረቱ የሚበድሉት፣ ግን ጊዜ፣ ወቅቱ፣ ሁኔታው፣ ተፈጥሮ የተለያየ ነገር ያግዛል። ለመበደል ለወንዱ እድል ይሰጠዋል። ልባችሁ ጠንካራ ስለሆነ ስለ እናንተ የልብ ጥንካሬ ሙሴ ይሄን እንደ መፍትሄ አደረገው እንጂ እኮ ከጥንት እንደሱ አይደለም። ትክክለኛው ዘጸአት ላይ ያለው አይደለም፣ ዘሁልቅ ላይ ያለው አይደለም፣ ዘሌዋውያን ላይ ያለው አይደለም፣ ዘዳግም ላይ ያለው አይደለም። ትክክለኛው ወደ ዘፍጥረትም ስንመጣ ከዘፍጥረት 3 በኋላ ያለውም አይደለም ትክክለኛው። ከዘፍጥረት 3 በኋላ ያለው ከሰው ውድቀት፣ ከሰው መከራ፣ ከሰው ቅሌት ጋር የተያያዘ የእግዚአብሔር ቁጣ፣ ፍርድ፣ ኃጢአት ያመጣው መከራ ደግሞ ተደጋጋሚ የሆነ የተደራረበ ኃጢአተኝነት የወለደው ልክ ያልሆነ የህይወት መልክ ነው ያለው ከዘፍጥረት 3 በኋላ። ግን ዘፍጥረት 1ን ስናይ እግዚአብሔር ድንቅና ውብ አድርጎ ሰማይና ምድርን ፈጥሮ እንዴት አድርጎ ሁሉን ሲያደላድል እናያለን። ዘፍጥረት 2 ከሰው ጋር የተያያዘውን ሙሉ ታሪክ ነው የምናየው። እግዚአብሔር ከስራው እንዳረፈ፣ ያረፈው እግዚአብሔር እንዴት ባለ ሁኔታ በዝርዝር ሰውን እንደፈጠረ የሚያሳይ፣ ማለትም እግዚአብሔር ሰውን ሲፈጥረው የነበረውን አፈጣጠር በተን አድርጎ ዘፍጥረት 1ን በተለይ ከ26 በኋላ ያለውን ሰውን በመልካችን እንደ ምሳሌያችን እንፍጠር ያለውን ዝርዝር አፈጣጠር ዘፍጥረት 1 የመጨረሻው አንቀጽ ላይ ጠቅለል ባለ ሁኔታ ወንድና ሴት አድርጎ ፈጠራቸው ነው የሚለው፣ ባረካቸው ነው የሚለው። ወንድና ሴት አድርጎ ሲፈጥር ምን ነበር? ዘፍጥረት 2 ላይ እናያለን ዝርዝሩን። እግዚአብሔር ከምድር አፈር አበጀው፣ የሕይወት እስትንፋስን አካፈለው፣ ሕያውም ነፍስ ያለው ሆነ ሰው። ከዛ ወስዶ ኤደን ገነት ላይ አኖረው። ከዛ ብቻውን መሆኑን አየና ሔዋንን ከጎኑ አጥንት አበጀ። ከዘፍጥረት 1:26 እስከ ምዕራፉ መጨረሻ ያለው አንቀጽ ማብራሪያ ነው ዘፍጥረት 2። ስለዚህ ዘፍጥረት 1ና 2ን ስናይ ዘፍጥረት 1ን ነው የምናየው። የመጀመሪያው ምዕራፍ ከውድቀት በፊት ያለው ምዕራፍ እግዚአብሔር በፍቅር ሰውን ፈጠረው፣ አዘዘው፣ በኤደን ገነት አኖረው። ከዛ ሰው ወደቀ፣ ከጠላት ጋር ተወዳጀ፣ ሰይጣንን ሰማ፣ አመነ፣ ተዋረደ፣ ሰው ዘቀጠ። የዝቅጠት ታሪክ ነው ከዛ በኋላ ያለው። አሁን ደግሞ ሁለተኛው አዳም መጣ። ይህን ያደፈ የቆሸሸ የሰው ሕይወት የሚያቀና፣ ስለ ኃጢአታችን ራሱን የሚሰጥ፣ በትምህርቱም የአባቱን ፈቃድ የሚገልጥ ጌታ መጣ። ይሄ እኮ ከሙሴ ጋር የተያያዘው ሰው ስለተዋረደ ስለወደቀ፣ ደግሞ ልባችሁ ከዚህ የተነሳ ጠንካራ ስለሆነ ስለ ልባችሁ ጥንካሬ የተሰጠ መመሪያ እንጂ ከጥንት እንደሱ አልነበረም ማለት። ስለዚህ ወደ ኋላ እንዲመለስ ወደ መሰረቱ ወደ ዘፍጥረት ፊታቸውን እንዲያዞሩ ከጥንት ወደ ነበረው በመሄድ እግዚአብሔር ሲፈጥር እንዴት አድርጎ በፍቅር ለሰው ጥቅም፣ ዛሬ ሰው ለሚያወራው የተበለሻሸ ነገር ሳይሆን ለደስታ፣ ለሰው እርካታ፣ ለሱም ክብር በሚሆን ሁኔታ ቃኝቶት እንደነበረ ጌታ አመለከተ። ወገኖች፣ የቀጣዩን እንደ ጌታ ምሕረት በሚቀጥለው መርሃ ግብር የምናየው ይሆናል። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። አምላካችን እግዚአብሔር ክብር ላንተ ይሁን፣ ስለረዳህን በቃልህ እውነት በዚህ ብርሃን ወደ ሕይወታችን ስለመምጣትህም እናመሰግናለን። ይሄ ትምህርት ጌታ ሆይ ብዙዎችን ከእንቅልፍ የሚያነቃ ይሁንልን። የሚሰሙ አንተን ይስሙ። ጌታ ሆይ ችግር ወደ ወለደው፣ መከራ ወደ ወለደው፣ የውድቀት ምዕራፍ ወዳመጣው ብዙ ልክ ያልሆነ ነገር ሳይሆን ሰው ባንተ ሲታሰብ ሲታቀድና ሲፈጠር በታየለት ክብር መጠን ሰው ማየት እንዲችል የሰው ዓይን ይገለጥ። ጌታ ሆይ ሳይወድቅ ሰው ሳይዋረድ ወደ ነበረው ነገር ዓይኖቹን ቀና ያድርግ። አባት ሆይ ይሄ እንደ ቃል ይሁንልን። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በዜማ እግዚአብሔርን ከፍ ከፍ እናደርጋለን።
ቅዱስ ዘዜነዎ ማቴዎስ ቃለ ወልደ እግዚአብሔር።
እግዚአብሔርን ወድጄዋለሁ፣ መድኃኒቴ ወድጄዋለሁ፣ ኢየሱስን ወድጄዋለሁ፣ ያዳነኝን ወድጄዋለሁ። አሜን ተማርኬያለሁ፣ አሜን የሱ ሆኛለሁ፣ አሜን ተማርኬያለሁ፣ አሜን የሱ ሆኛለሁ። ከአእላፋት የተመረጠ በልቤ እልፍኝ የተቀመጠ የቆላ አበባዬ ውድ ነው፣ ዝርግፍ ጌጤ ለኔ ኢየሱስ ነው። የቆላ አበባዬ ውድ ነው፣ ዝርግፍ ጌጤ ለኔ ኢየሱስ ነው። እግዚአብሔርን ወድጄዋለሁ፣ መድኃኒቴ ወድጄዋለሁ፣ ኢየሱስን ወድጄዋለሁ፣ ያዳነኝን ወድጄዋለሁ። አሜን ተማርኬያለሁ፣ አሜን የሱ ሆኛለሁ፣ አሜን ተማርኬያለሁ፣ አሜን።
ኢየሱስን ወድጄዋለሁ፣ ያዳነኝን ወድጄዋለሁ። አሜን ተማርኬያለሁ፣ አሜን የእርሱ ሆኛለሁ፣ አሜን ተማርኬያለሁ፣ አሜን የእርሱ ሆኛለሁ። እስከ ሞዓብ በፍለጋዬ ተንከራቷል ፍቅር ጌታዬ። ይኸው ሰልፌን ተሰልፎልኝ በእርሱ ድካም ባለማዕረግ ነኝ። ይኸው ሰልፌን ተሰልፎልኝ በእርሱ ድካም ባለማዕረግ ነኝ። እግዚአብሔርን ወድጄዋለሁ፣ መድኃኒቴን ወድጄዋለሁ፣ ኢየሱስን ወድጄዋለሁ፣ ያዳነኝን ወድጄዋለሁ። አሜን ተማርኬያለሁ፣ አሜን የእርሱ ሆኛለሁ፣ አሜን ተማርኬያለሁ፣ አሜን የእርሱ ሆኛለሁ።
ክብርና ምስጋና ቅዱስና ሕያው ለሆነው ለአምላካችን ይሁን። የተወደዳችሁ ደግሞ በእግዚአብሔር ፊት እንሆናለን። አምላካችን አባታችን ልዑል እግዚአብሔር፣ በሰማያት የምትኖር የሕይወታችን ጌታ ታዳጊያችን ሆይ እናከብረሃለን፣ እናመሰግንሃለን። በብዙ ምሕረትና ቸርነት በሕይወት የጠበቅከን አንተ ነህ። ጌታ ሆይ በጸጋህ ጉልበትና ኃይል ይህን ዕድል የሰጠህንም አንተ ነህ። አንተ የእነዚህን ልክ ያልሆኑ ሰዎች ጥያቄና ተንኮል የሞላው ሐሳብ ጌታ ሆይ የአባትህን የዘላለም ዕቅድና የቀደመውን እውነት እንድናስታውስበት አድርገህ ስለማስተማርህ ክብር ላንተ ይሁን። ጌታ ሆይ አንተ የሕይወታችን ጌታ፣ አንተ ታዳጊያችን፣ አንተ አምላካችን፣ አንተ አባታችን ነህ። በነገር ሁሉ ልትረዳን የምትችል፣ ልታሳርፈን የምትችል እግዚአብሔር የተሳሳተውን ልክ ያልሆነውን አንተ ካየህልን ካቀድክልን ውጭ የሆነውን ነገር ልታርቅ የምትችል አምላክ ነህ። ቅዱስ እግዚአብሔር ሆይ እንደ ምሕረትህ መጠን እንደ ቸርነትህ የቃልህን ደጆች በመክፈት በነገር ሁሉ ጌታ ሆይ ያስተማርከን አንተ ይሄን ለሚሰማው ልብና አእምሮ ሁሉ ጌታ ሆይ በእውነት ያንተ የሆነውን ለመቀበል፣ ያንተ የሆነውን ለማስተዋል፣ ያንተ የሆነውን ለመረዳትና አሜን በማለት ላንተ እግዚአብሔር ሆይ መሸነፍ ምክንያት እንዲሆን እንለምንሃለን። እግዚአብሔር አባታችን ሆይ ይህን የሚሰሙ ሰዎች ሁሉ አንተን ይስሙ። በኢየሱስ ክርስቶስ ስም አንተን ይስሙ። አንተ መፋታትን እንደምትጠላ ጌታ ሆይ አንተ ሁለት አድርገህ ባልና ሚስትን እንደማታይ፣ በአንተ ፊት ሁለቱ አንድ ሥጋ እንደሆኑ ጌታ ሆይ ይህንን የመለያየትና የመጣረስ ሐሳብ ሰይጣናዊ እንደሆነ የሰውም ክፋት የወለደው እንደሆነ ሰው ሁሉ በማስተዋል ላንተ መሸነፍን ስጥ። ለመለያየት በቋፍ ላይ ያሉ ሰዎች አንተን መፍራት ይውደቅባቸው። እግዚአብሔር ሆይ ደግሞም የተለያዩ ሰዎች ፈቃድህን ስለማድረግ እርቅና ሰላም መቀባበል እንዲችሉ መንፈስህ ያንቃቸው። ጌታ ሆይ በሚያልፍ የሕይወት ዘመን እንደ ጥላም እንደ እንፋሎትም በሆነ የሰው ዘመን ሰው አንተን በማሳዘን ትውልድንም ለማሳደፍ ለመበደል አይጨክን። የሰይጣን ሥራ በኢየሱስ ክርስቶስ ስምና ስልጣን የፈረሰ ይሁን። ሰው ጌታ ሆይ ተፈጥሮውን የሚስትበት ሰው ሆኖ ተፈጥሮ ከእንስሳ ከአራዊት ጋር የሚቆራኝ የሚወዳጅበት፣ ጌታ ሆይ ሰው አንተ ባየህለት ክብር መጠን መሆን የተሳነው ሆኖ የተገለጠበትን ይህንን የሰው ዓለም አንተ ተመልከት። የሰማይ አምላክ እግዚአብሔር ሆይ ያየህልንን የምናይበት፣ ጌታ ሆይ ወዳሰብክልን ፊታችንን ዘወር የምናደርግበት፣ ለፈቃድህ የምንሸነፍበት ጸጋ ይብዛልን። ይህን ለሚሰማ ሁሉ ይህን እንድታደርግ በተወደደው በኢየሱስ እንጸልያለን። ጌታ ሆይ የምሕረት እጅህን ዘርጋ፣ የበጎነት መዳፍህን ዘርጋ። የዘላለም ኃይልህ የብዙዎች ሕይወት መቃኛ ይሁን። ዛሬም የሰይጣን ሥራ ለማስተዋል በቃልህ ላይ መሸፈት፣ በአንተ ሐሳብ ላይ እግዚአብሔር ሆይ በአመፃ መውጣት በኢየሱስ ክርስቶስ ስም ፈጽሞ የፈራረሰ ይሁን። እግዚአብሔር ሆይ እንደ ምሕረትህ የሚሰሙን አንተን ይስሙ። ይህንን የሚያደምጡ ጌታ ሆይ አንተን ያድምጡ። አቤቱ አምላካችን እግዚአብሔር ሆይ በምሕረትና በጸጋ በታላቁ በጎነትህ ጌታ ሆይ ትውልድን የምትሰራበት ይሁንልን። ጥላቻ የነገሰባቸው ከሰውነት ተራም ወጥተው እንደ እንስሳ የሚኖሩ እግዚአብሔር ሆይ ከእንስሳ ከአራዊት ጋር የሚዳሩ ከሰውነት ተራ የወጡ የዘቀጡ ሰይጣን የተጫወተባቸው ሰዎች ሁሉ ከእንቅልፍ የሚነቁበት ጸጋ ይብዛ። ጌታ ሆይ የሰይጣን ሥራ ይፍረስ። ይህን በሚሰሙ ሰዎች ሁሉ አይምሮ ያለ እስራት ይበጠስ፣ የአጋንንት ሥራ ይናድ። በኢየሱስ ክርስቶስ ስም ሰውን የሚያዋርድ፣ ሰው ከተፈጠረበት ክብር በታች እንዲሆን የሚያደርግ፣ እንደ እንስሳም እንደ አውሬም እንዲሆን የሚያደርግ፣ ሰውን የሚያሰየጥን፣ ሰውን ወደ ክፋት የሚወረውር የጨለማ አሰራር በኢየሱስ ስም የፈረሰ ይሁን። የተወደዳችሁ ይህን የምታደምጡ የእግዚአብሔር ጸጋ የእግዚአብሔር ምሕረት ይብዛላችሁ። በእውነት በትዳራችሁ በኑሯችሁ ውስጥ ድካም የወለደው፣ ስንፍና የወለደው፣ አለማስተዋል የወለደው የመለያየት፣ የመበጣበጥ፣ የመባላት፣ የእግዚአብሔርን ፈቃድ የመጋፋት ስንፍና ያለባችሁ ሰዎች ለጌታ እውነት ታዘዙ። በእግዚአብሔር ፊት ንስሐ ግቡ። ትዳራችሁ እንዳታፈርሱ። ያፈረሳችሁና በመለያየት ለቤተሰብ ለልጆቻችሁ ሰቀቀን የሆናችሁ ሰዎች ደግሞ እንድትታረቁ በጌታ ምሕረትና ፍቅር እጋብዛችኋለሁ። እግዚአብሔርን ፍሩት። ለገዛ ጥቅማችሁ ወደ እውነት ወደ ጤናማው ነገር ፊታችሁን አዙሩ። በእናንተ ቤትና ኑሮ ውስጥ እድል ያገኘ ጨለማ በኢየሱስ ክርስቶስ ስም ይገፈፋል። እናንተ ለእውነት ታዘዙ፣ እግዚአብሔር ይረዳችኋል። ጌታ አምላካችን ሆይ ትውልዱን እንደገና ስራ። በሚበጣበጡ ወላጆች ምክንያት የተጎዳ ልብ ላላቸው ልጆችና ቤተሰቦች ሁሉ ቸርነትህን አድርግ። እግዚአብሔር አባት ሆይ ይህን ማድረግ ስለምትችል ክብርም ምስጋናም ኃይልም ላንተ ይሁን። መፋታትን የምትጠላ ፍቅር የሆንክ፣ እውነት የሆንክ፣ ሕይወት የሆንክ ጌታችን አምላካችን መድኃኒታችን ሆይ ቃልህ በአሸናፊነት የብዙዎችን ልብ እንዲገዛ፣ ጸጋ በብዙዎች ሕይወት እንዲበዛ እንማልድሃለን። አንተ እውነትና ሕይወት ነህ። ጌታ ሆይ ይህን ስለምታደርግ ክብርና ምስጋና ውዳሴና አምልኮ ቅዳሴም ዝማሬም ላንተ ይሁን። እንግዶች የሆናችሁ ለዚህ የወንጌል እውነት እግዚአብሔር ፍቅር ነው፣ በኢየሱስ ወደሚገኘው ሕይወት በጽድቅ እንድትራመዱ በጌታ ፍቅር ጋብዛችኋለሁ። ከኔ ጋር አብራችሁ ጸልዩ። አዳዲስ የሆናችሁ ሰዎች ጌታ ይረዳችኋል። እግዚአብሔር ሆይ አንተ አምላኬ ነህ፣ ሕይወትም አንተ ነህ። ፈቃድህ፣ የዘላለም ምክርህ፣ ቃልህ የሚገዛው ማንነት እንዲኖረኝ ጸጋህ ይርዳኝ። ጌታ ሆይ በነገር ሁሉ እንድትረዳኝ እለምንሃለሁ። አንተ ወደ ልቤ ግባ። አውቄ በድፍረት ሳላውቅም በስህተት የሠራሁትን ኃጢአት ሁሉ አምላኬ ሆይ በተወደደው በኢየሱስ ክርስቶስ ደም ይቅር በለኝ። ሕይወቴ ላንተ የተሰጠ እንዲሆን ጌታ ሆይ አንተ በሕይወቴ ዕድል እንዲኖርህ ራሴን ላንተ አሳልፌ እሰጣለሁ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ደግሞ እንጸልያለን። እግዚአብሔር ሆይ አንተ እውነተኛ መድኃኒት፣ የሰው ልጆች ሁሉ ወዳጅ ነህ። የወደቀው ልታነሳ፣ የተሰበረው ልትጠግን የምትችል አምላክ አንተ ነህ። ጌታ ሆይ እንደ ምሕረትህ ቀኝህን ዘርጋ፣ አቤቱ ቀኝህን ዘርጋ። የምሕረት እጅ የበጎነት መዳፍህ ጌታ ሆይ የብዙዎች ዕረፍት ይሁን። ጌታ ሆይ በብዙ ቸርነት ዛሬም ቀኝህን ዘርግተህ ከሥጋ ደዌ በላይ መንፈሳቸው፣ አእምሯቸው፣ ልባቸው የታመሙ፣ እንደ ቃልህ ማሰብ የማይችሉ፣ እንደ ሐሳብህ መኖር የሚሳናቸው፣ በብዙ ተጽዕኖ ውስጥ ያሉ ሰዎች ሁሉ ነፃ እንዲወጡ ጌታ ሆይ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ተብሎ እንደተጻፈ ከጥፋት ባርነት እውነትህ ብዙዎችን ነፃ እንዲያወጣ እንጸልያለን። ጌታ ሆይ የምሕረት እጅ የብዙዎች ረፍት ይሁን፣ ፈውስም ይሁን በኢየሱስ ክርስቶስ ስምና ስልጣን። አባት ሆይ ደግሞ ታመው ሆስፒታል፣ ጸበል ስፍራ፣ ቤታቸው፣ በለይቶ ማቆያ ስፍራ ያሉትን ሁሉ አንተ ተመልከት። አባታችንና አምላካችን ሆይ የምሕረት እጅህን ዘርጋላቸው። የበጎነት መዳፍህ የብዙዎች ረፍት ይሁን። ደግሞ የሰማይ አምላክ አምላካችን እንደ ምሕረትህ እንደ በጎነትህ ሀገራችን ኢትዮጵያንም ሰላም እንድታደርግ፣ በውስጧ ያሉ የሰው ልጆችን ሁሉ ከመከራ እንድታድን፣ በመላው ዓለም ሆነው በልዩ ልዩ አይነት መከራ ውስጥ ያሉ ሰዎችን ሁሉ እንድትታደግ፣ በጸሎት በፊትህ በቆምን ጊዜ ሁሉ እንድናስባቸው አደራ ያሉንን በምሕረት እንድታስብ ጌታችንና አምላካችን ሆይ ለተጨነቁ ግራ ለተጋቡ ሁሉ ቀኝህን በጽድቅ እንድትዘረጋ እንማልድሃለን። ጌታ ሆይ ስለሰማህንና ስለተቀበልከን ክብርና ምስጋና በኢየሱስ ክርስቶስ ስም ላንተ ይሁን ለዘለዓለሙ አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ እንደ ጌታ ምሕረት ከዚህ የሚቀጥለውን በነገ ዕለት የምንመለከት ይሆናል። በጸሎት አገልግሎቱን ለእግዚአብሔር አሳልፎ መስጠት በነገር ሁሉ እንዲያቀናልን አብራችሁ ከእኛ ጋር መስራታችሁን በጌታ ምሕረትና ፍቅር በእውነት ደግሜ ያሳስባችኋለሁ። ጸጋና ሰላም ይብዛላችሁ። ወስብሐት ለእግዚአብሔር።
ሁሌ ናፍቀኛል ወንጌል፣ ሁሌ ትዝ ይለኛል ቃልህ። አርፋለሁ ኢየሱስ ስሰማህ፣ አርፋለሁ አባቴ ሳደምጥህ። ሁሌ ናፍቀኛል ወንጌል፣ ሁሌ ትዝ ይለኛል ቃልህ። አርፋለሁ ኢየሱስ ስሰማህ፣ አርፋለሁ አባቴ ሳደምጥህ። በደጅ ውሎ ያመሸ በቃል ዘይት የታሸ ጽኑ ነው ብርቱ ነው ልቡ አይነቅለው አይበል ወጀቡ። ልጠጋ ከገረገራ እንዳጭር ከፍቅር አዝመራ አስታቅፈኝ የወንጌል ነዶ ሞላው ስል እንዳልቀር ባዶ። አስታቅፈኝ የወንጌል ነዶ ሞላው ስል እንዳልቀር ባዶ። ሁሌ ናፍቀኛል ወንጌል፣ ሁሌ ትዝ ይለኛል ቃልህ። አርፋለሁ ኢየሱስ ስሰማህ፣ አርፋለሁ አባቴ ሳደምጥህ።
መጥቶ ቃል ያለ ቃል አንተ ብቻ ሚጠግን ልብን ማበርቻ፣ ስሰበር የሚፈውሰኝ ኢየሱስ ድምፅ ይውረሰኝ። ስሰበር የሚፈውሰኝ ኢየሱስ ድምፅ ይውረሰኝ። ሁሌ ናፍቀኛል ወንጌልህ፣ ሁሌ ትዝ ይለኛል ቃልህ። አርፋለሁ ኢየሱስ ስሰማህ፣ አርፋለሁ አባቴ ሳደምጥህ። ብተኛም ልቤ ግን ነቅቷል፣ መዳፍህ ባይኖቼ ቀርቷል። ሌሊቱን በመኝታዬ እንባ ነው አንተን ማውሪያዬ። ላድምጥ የልቤን ሰሜ ስህተቴን በፍቅር አራሚ፣ መካሪ ታላቅ ወንድሜ አንተነ መቻያ አቅሜ፣ መካሪ ታላቅ ወንድሜ አንተነ መቻያ አቅሜ። ሁሌ ናፍቀኛል ወንጌልህ፣ ሁሌ ትዝ ይለኛል ውብ ቃልህ። አርፋለሁ ኢየሱስ ስሰማህ፣